እኛ ኢትዮጵያውያን እምነት፣ ባህል፣ ስነ ልቦና፣ ጋብቻ፣ ስራ፣ ጉርብትናና ሌሎች መስተጋብሮች ላንለያይ አስተሳስረውን ጠንካራ የአብሮነት ባህል የነበረን ህዝቦች ነን። ይህ የአብሮነት መስተጋብር በብዙ አጋጣሚዎች ፈተና ላይ የወደቀ ቢሆንም እስከ ዛሬዋ ቀን ድረስ አብረን እንድንጓዝ አድርጎናል። ያለንን አብሮነት አሁንም በማጠናከር እንደ ህዝብም እንደ ግለሰብም አብረን በመቆም ለተተኪዎቻችን የተሻለች ሀገር እናቆይ። አብረን ስንቆም ችግሮቻችን ከኛ በታች ይሆናሉ። ሰው መሆናችን ትልቁ አንድነታችን መሆኑን እናስተውል። የነበሩንና ያሉንን መልካም አብሮ የመኖር እሴቶች በማጠናከር ችግሮቻችንን በእርጋታ እየፈታን እንጓዝ። የአንድ አገር ህዝቦች ነንና የአንድ አገር ህዝብ የሚያደርጉንን ምክንያቶች ፈልገን መኮትኮት ይኖርብናል። አለባብሰን አንረስ። በአንድ ህዝብነት አብሮ እንድንኖር የሚገባንን ግዴታችንን በሰላም የምንወጣውና በደስታ የምንኖረው ስንከባበርና አንዱ የሌላውን ችግር ሲገነዘብ ተገንዝቦም አብሮ በሰላም እንዳንኖር ላደረገን ችግር አብረን መፍትሄ ስንፈልግ ብቻ ነው። መሰረታዊ ዜጎችን ሰብአዊ መብቶች ሳይሸራረፉ በማክበር፣ የሁላችንም መኖሪያ የሆነችውን ሀገር አንድነት በማስጠበቅ፣ በመንግስት አስተዳደር ስርዓት ውስጥ ብዝሃነታችንን የሚያስተናግዱ የተለያዩ ፖሊሲዎችና የህግ ማዕቀፎችን በማዘጋጀት ለጋራ ጥቅም በመዋል እስከ ዛሬ የነበሩንን ጠንካራ ልምዶች ይበልጥ በማጠናከር፣ ከድክመቶቻችንና ስህተቶቻችን በመማር ብሎም በማሻሻል በአብሮነት ሁሉም አሸናፊና ተጠቃሚ የሚሆንበት ስርዓት መዘርጋት ይቻላል። ሀገር የሚመሰረተው በጋራ አብሮነት ነው። ኢትዮጵያዊነትም የጋራ አብሮነት ውጤት ነው። የጋራ መሰረት ያለን፣ የጋራ ጉዳይ ያለን፣ ለወደፊትም የጋራ እድል ያለን በኢትዮጵያዊነት ስር ነው የተሰባሰብነው። ይሄ ማለት ዛሬና ትናንት ላይ ብቻ ሳይሆን ነገና ለወደፊትም አብሮ ለመኖር የጋራ ስምምነት ያለን ህዝቦች ነን። ሀገራችንን በመከባበርና በመተሳሰብ ላይ የተመሰረተ ህብረ ብሔራዊ አንድነት ብቻ ነው የሚያዋጣት። ከሀገር በላይ ምንም ነገር የለም። ከህዝብ በላይ ምንም አይቀድምም። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በተዘረጋው መልክዓ ምድር ውስጥ የሚኖሩ ኢትዮጵያውያን በእኩልነት፣ በፍቅር፣ በመተሳሰብና በአንድነት የጋራ ሀገራቸውን እንዲወዱና እንዲያሳድጓት መነጋገርና መመካከር ተገቢ ነው። የፖለቲካ አመለካከት ልዩነት ሳይገታቸው በጋራ ሀገራዊ ጉዳይ ላይ ተቀምጠው መነጋገር መቻል አለባቸው። አንድ ማህበረሰብ የሰለጠነ ነው የሚባለው ልዩነቶቹን ማስተናገድ ሲችል ነው። አንዱ የበላይ ሌላው የበታች የመሆን ፍላጎት ጊዜ አልፎበታል። ከቂምና ከጥላቻ የጸዳች ሀገር የምትኖረውም በዚህ መንገድ ብቻ ነው። ክፋት፣ አሻጥር፣ ቁርሾና ጭካኔ ባሉበት ተያይዞ ከመጥፋት ውጪ ሌላ አማራጭ የለም። ዛሬ ያለን ነጻነት በቀላሉ የተገኘና የተከበረ አይደለም። በየትውልዱ ፈረቃ የነበሩት ኢትዮጵያውያን ለሀገራቸው ቤዛ ሆነው ደማቸውን አፍስሰው አጥንታቸውን ከስክሰው ያስገኙት፣ ያቆዩት፣ ያስከበሩት ነጻነት ነው። ኢትዮጵያ በዓለም ውስጥ ጥንታዊ የመንግስትነት ታሪክ ከነበራቸው የዓለማችን ጥቂት ሀገሮች ውስጥ አንዷ ናት። የብዙ ተፈጥሯዊ ጸጋዎች፣ ታሪካዊ ቅርሶች፣ የውብ መልክዓ ምድርም ባለቤት የሆነች አገር ናት። ከውጭ ተስፋፊዎችና ወራሪዎች ሙከራና ትንኮሳ በላይ ሲጎዳት የኖረው፣ ስልጣኔዋን ወደ ኋላ የጎተተውና ያቀጨጨው የልጆቿ እርስ በርስ መናቆርና እየተጠላለፉ መውደቅ መሆኑ ይታወቃል። ለዚች ታላቅ አገርና ሕዝቧ እንዲህ አይነቱ ዝንተ ዓለም ወደ ኋላ ሲጎትተን የኖረ አካሄድ አይጠቅማትም። ከሞኝ ደጅ ሞፈር ይቆረጣል እንዳይሆን በማነህ ማነህ አገርን አሳልፎ መስጠት የታሪክም የትውልድም ተጠያቂ እንዳያደርግ መጠንቀቅ ይገባል። ከታሪካዊ ስህተትና ውድቀቱ ያልተማረ ትውልድ አገርን አያለማም፣ አያሳድግም። መናቆርና መባላት ለአገርም ለሕዝብም አይበጅም። ፖለቲከኞቻችንም መማር ካለባቸው የዚችን ታላቅ የነበረች አገር በስተኋላ ከክብሯ የወረደች ዳግማዊ ትንሣኤዋን የሚሹ ከሆነ ከቀደምት ድሎቻችን መማር ግድ ይላቸዋል። ተከባብሮ ተደማምጦና ተቻችሎ መስራት፣ በጋራ መኖር አገርን ማልማትና ማሳደግ ነው። በአንድነት ውስጥ የሚገለጽ ከአለት የጸና የማይፈረካከስ ጽናት ይዘን አገራችንን ጠብቀን ወደፊት መገስገስ ይገባል። ስልጡን ሆነን ልዩነት ውበትም ጥንካሬም መሆኑን አምነን አንድነታችንን ከመቼውም በላይ አጽንተንና ጎልብተን መራመድ ይኖርብናል። የሀገራችን ሰላሟ ተጠብቆ ተከብራና ታፍራ መኖር ለተተኪውም ትውልድ መተላለፍ ያለባት በመሆኑ ጸንተን ልንቆምላት ይገባል ሲል አሃዱ አቋሙን ይገልጻል። ኢትዮጵያ በዓለም ጥንታዊ ስልጣኔ ባለቤትነት ቀዳሚና ዋና ከሆኑት ሀገራት ውስጥ አንዷና የመጀመሪያዋ ናት። በወዳጆቿ፣ በተቀናቃኞቿ፣ በጠላቶቿ ሆነ በራሷ ሊቃውንት በኩል በታሪክና በሳይንስ መዛግብት የፍጥረታት ሁሉ ምንጭ እጹብ ድንቅ የጠቢባን ሀገር ቅድስት ምድር መሆኗ ተመስክሮላታል። ነገር ግን ላለፉት ጥቂት ምዕተ ዓመታት ይህ ልዩ ማንነቷ ጎልቶ እውነታው ለሁሉም እንዲታይ ከማድረግ ይልቅ በእርስ በርስ ቁርቁስ ምክንያት በውስጥ ተወጥረን ዛሬም መተንፈስ አልቻልንም። ኢትዮጵያ ማነች? እኛስ ማነን? ብለን በመመርመር ዛሬ ኢትዮጵያውያን ለሀገር ነጻነትና ለሕዝብ ደህንነት በምናደርገው ጥረት ለተጋረጠብን ወቅታዊ ውጥረት መፍቻና ለቀጣይ አስተማማኝ ሕልውና መሰረት የሚጥል አስፈላጊ መሳሪያ ይሆነናል። ለወቅታዊ ችግራችን ፍቱንና ወሳኝ ምላሽ በመስጠት ብቻ ሳይወሰን ለዘላቂ መንገድ ፍትህና ርትዕ ለማንገስ ትክክለኛውና ቀጥተኛ አቅጣጫን ይጠቁመናል። ዘውትር እንደምንለው ኢትዮጵያ ታላቅ አገር ናት። ፍቅር፣ ይቅር ባይነት፣ መተሳሰብ፣ መተጋገዝ፣ አገርን በጋራ መጠበቅና ማሳደግ፣ ከልዩነቶች ይልቅ ለጋራ አገራዊ ጉዳዮች ቅድሚያ መስጠት፣ ታማኝነት፣ አርቆ አስተዋይነትና ጨዋነት የታደለ ኩሩ ሕዝብ አገር ናት። ይህች ታላቅ አገር በተለያዩ ጊዜያት በገጠሟት ፈተናዎች ምክንያት ደግሞ የኋላ ቀርነት፣ የረሃብ፣ የግጭትና የመከራ ገፈት ቀማሽ ሆና ዘመናትን ማሳለፏ የታሪክ ጠባሳዎቿ ናቸው። እስካሁን ድረስ የድህነት አረንቋ ውስጥ የዘፈቃትን መርገምት ተረት ማድረግ የሚቻለው መተሳሰብ፣ መቻቻል፣ አብሮነት፣ የአገር ፍቅር ወኔ፣ ዲሞክራሲ፣ ማህበራዊ ፍትህ፣ ልማትና ህብረ ብሔራዊ አንድነት ማስፈን ሲቻል ብቻ ነው። ለዚህ ደግሞ ኢትዮጵያውያን በእኩልነት መንፈስ በአንድነት መቆም አለባቸው። ከጎራና ከቡድን የጠበበ አስተሳሰብ በመውጣት፣ ከጽንፈኝነት በመላቀቅ፣ ጥላቻና ቂም በቀልን በማስወገድና እርስ በርስ በመከባበር ኢትዮጵያን ወደ ከፍታው ጫፍ ማድረስ ይገባል ሲል አሃዱ አጽንኦት ይሰጠው ይላል።